ወገን ነው፣ ደራሽ ነውና እኛም ያለነው በጀርመን አገር ሙኒክ በሚባል ባየር ውስጥ ጠቅላይ ግዛት ውስጥ የምንገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ብስራት ቅዱስ ገብርኤል የሰበካ ጉባኤ አባላቶች ነን። እኔና እሷ እህቴ ከዛ ተልከን የመጣ ነው። አጋጣሚ እንግዲህ ይህን ከዛ የምንሰማውን ያለውን ችግር በሙሉ ስለምንከታተል ያስጨንቆን እዛ ያለው ወገኖቻችሁ ምን እናድርግ ብለው አማክረውን አሰባስበን ገንዘብ አሰባስበን ይዘን መተን እንግዲህ የሚያስፈልጋችሁንም ደግሞ በኮሚቴ መልክ አቶ አበበንና አቶ ሲሳይን አነጋግረናል እና የሚያስፈልጋችሁን ሁሉ ጠይቀን ነው እንትን ያልነው። ፍላጎታችሁን ባናሟላም የአቅማችን ያህል እንግዲህ አድርገናል። ያው ያለውን የወረወረ ፈሪ አይባልም ይባላልና እኛ ደግሞ ከህሊና ወቀሳም ለመዳን ብለን ነው ያደረግነው እና ፍራሽ 25፣ ስኳር፣ ምስር፣ አተር፣ ለመብራት ከጠፋ ብለን ሶላር፣ ክብሪት፣ እንትን ለገላ መታጠቢያ ደግሞ የሚሆን አያክስና እንትን ላርጎ ስሙን ባላውቀውም እንግዲህ ምን ያስፈልጋል የሚሆን ብለን አጥንተን ተነጋግረንበት ነው እንትን ያልነው። ለእንጀራም ደግሞ ለታ ያስፈልጋችኋል ብሎ ስንት ስላሉ አካውንት ሰጡንና የተረፈውን ከዚህ ከእቃው የተረፈውን ደግሞ እናስገባላችኋለን በኮሚቴ መልክ እንዲደርሳችሁ ማለት ነው። የዕለት እንጀራችሁን እየገዛችሁ እንድትበሉ እና በጸሎታችሁ እንድታስቡን ነው። እዚያ ያለውን ወገንም እኛንም እንድታስቡን ነው። አቅማችን ደግሞ ከፈቀደ ደግሞ ለወደፊት አንለያያችሁም፣ እናስባችኋለን። ያንን ነው። ሌላም ደግሞ እርዳታ የምናደርገው በቅዱስ ገብርኤል ቤተክርስቲያን ያሉትን እንደዚህ ወገኖቻችንን ነው እና ይሄንን ነው። እግዚአብሔርን ይዛችኋል። ወደ ቅድስት ቤተክርስቲያን ወደ እናት ቤተክርስቲያን ተጠግታችኋል። ምንም አትሆኑም። በመንግስትም በኩል ያለውን ደግሞ አቅማችን የፈቀደውንም እንትን እንላለን። አይዟችሁ እና ጠንከር በሉ። በመጪው ክረምት ነው ያሳስቦን ነው። ፍራሽ አይተናል። ባለፈው ፍራሽ ሳር ላይ ሲተኙ እናንተ ሲሉ እንትን የሚያስፈልገውን ብለን እንግዲህ አቅማችን እንትን ብለን መንፈሰ ጠንካራ መሆን አለባችሁ። ክርስቲያን ደግሞ ጠንካራ መሆን አለበት እና ያንን ነው። ተስፋ አትቁረጡ። ልጆች የሚማሩትን ማስተማር ነው። እንደምንም ብላችሁ ልጆቹን ትምህርት እንዳይቋረጥ፣ ወላዶቹን መንከባከብ፣ አረጋውያንን መንከባከብ ያለባችሁ ወጣቶች እናንተ ናችሁና አይዟችሁ እንላለን።
እንግዲህ ያው ከዚህ ቦታ ላይ ቤታችን ፈርሶብን ከዚህ ቦታ ላይ መገኘት ከቆየን ዮሐንስ ቤተክርስቲያን ነው። 3 ወራችን አልፈውን ወደ አራተኛ ወራችን እየገባን ነው ማለት ነው። 4 ወራችን እዚህ ቦታ ላይ ያስቆጥረናል። እንግዲህ ቤታችን ሲፈርስ እኔ የ4 ወር ህፃን ይዤ ነው ቤቱ የፈረሰብኝ ማለት ነው። ህፃኗ የምታዩት እዚህ ያለች የ4 ወር ህፃን ይዤ ነው ቤቱ የፈረሰው። እንግዲህ ወጥተን ሜዳ ላይ ነው የወደቅነው ማለት ነው። ይቺ ቅድስት ቤተክርስቲያን ናት እንግዲህ ተቀብላ እስካሁን ድረስ ያቆየችን ያለችው ማለት ነው። እና እንግዲህ እግዚአብሔር እናንተንም ስጦታችሁን እግዚአብሔር ይቀበልላችሁ። የኢትዮጵያ ሕዝብ ርኅሩህ ነው። የኢትዮጵያ ሕዝብ ደግ ነው። እስካሁን በኢትዮጵያ ሕዝብ ኃይል ነው ያለ ነው ማለት ነው። የመንግስት አካል እስካሁን ድረስ አንድም ዙሮ መጥቶ የጠየቀን አካል የለም። ቤታችን አፈረሱ፣ ጠፉ፣ የት ወደቁ፣ ምን ላይ ደረሱ፣ ምን ሆኑ፣ ህጻናቶች ይዘው ነው የወደቁት ብሎ የመንግስት አካል እስካሁን ያሰበልን የለም። እኛም በየቦታው እንሮጣለን፣ በየመንግስት አካል ሁሉ እንሄዳለን። በቃ ምንም መፍትሄ ልናገኝ አልቻልንም። ሰምታችሁታል። ያው ክስ እንደጀመርን ሁሉ ሰምታችኋል። በቃ በሰብአዊነት እንኳን ተጸጽተው መፍትሄ ይሰጡናል ብለን ብንጠይቅ ከአቅም በላይ ሲሆንና መፍትሄ የሚሰጠን አካል ስናጣ አማራጭ የፈለግነው ምንድን ነው? በቃ ከዚህ በኋላ ደግሞ ፍርድ ቤት ገለልተኛ አካል ነው። ፍርድ ቤት ደግሞ እንደሚያደርግ ያድርገን ብለን ነው ወደ ክስ ሄድ ነው ማለት ነው። ወደ ክስ ሄደን አሁን ያው እንደምታውቁት ያው የዓለም አቀፍ ጠበቃዎች በእነሱ ትብብር እዚህ ጋር ሶስት ጠበቃዎችን አስተባብረው በእነሱ አማካኝነት አሁን ክሱ ተመስርቷል። ክሱንም ራሱ ለመቀበል ፈቃደኛ ያልሆኑ ብለው እስካሁን ድረስ ክሱም እንትን ላይ ነው ያለው ማለት ነው። መክሰስ አትችሉም ተብለን ሁሉ እዚህ ደረጃ ላይ ደርሰን ያለን ከሰን እንኳን መብታችን እንዳንጠይቅ ማለት ነው። መብታችን እንግዲህ የሰብአዊ መብት ግፍ ነው የተደረገብን። ሰብአዊ መብታችን ተጥሷል። እኛ መብታችን ለማስከበር እንኳን ብንጠይቅ ሰሚ አካል አጥተናል ማለት ነው። መብታችን እንኳን መጠየቅ አትችሉም እስከምንባል ደረጃ ድረስ ደርሰን እዚህ ደረጃ ላይ ነው ያለነው ማለት ነው። ሰብአዊነት እንኳን አልሰማቸውም እንኳን መፍትሄ የሚሰጥ አካል ሊገኝ ማለት ነው። ስለዚህ እኔ አሁን ኢትዮጵያ ላይ መንግስት አለ ብዬም ራሱ ተስፋ የመቁረጥ እንትን ያለኝ ማለት ነው። አለ ብዬም አላምንም ከዚህ በኋላ ማለት ነው። ምንም መልካም ነገርና ደህና ነገር እስካላየው ድረስ ምን ብዬ እንትን ልበል፣ መብታችን እስካልተከበረ ድረስ ማለት ነው።
እና እንግዲህ እግዚአብሔር እናንተንም ወጥታችኋል፣ ወርዳችኋል፣ ደክማችኋል። እግዚአብሔር ድካማችሁን ተቀብሎ የሰጣችሁትን ስጦታ ተቀብሎ እግዚአብሔር ይቀበልላችሁ። እኛንም ደግሞ እግዚአብሔር ይህንን አወዳደቃችን አይቶ እግዚአብሔር ነገ የተሻለ ነገር እንዲሰጠንና መፍትሄ እንዲሰጠን እግዚአብሔር እንዲረዳን በእናንተም በጸሎት እንድታስቡን እናንተም በውጭ ያላችሁት እግዚአብሔር ወደ ሀገራችሁ ደግሞ እንዲያበቃችሁ ጸሎት እናደርጋለን። እግዚአብሔር ብዙ ቅዱሳኖች አሉ ኢትዮጵያ ላይ። በቅዱሳኖቹ ጸሎት ነው እዚህ የደረስነው። አሁንም የቅዱሳኖቹ ጸሎት ለእናንተም ለእኛም እንዲተርፈን ነው የምለው። አመሰግናለሁ።
መኪያ አህመድ እባላለሁኝ። ያለሁበት ቦታ አሁን ዮሐንስ ቤተክርስቲያን ለገዳዲ ለገጣፎ ዮሐንስ ቤተክርስቲያን የሚባል ቦታ ላይ ተጠልለን ነው ያለነው እና እንደምታውን ሙስሊሙም ክርስቲያኑም አብረን ያለ ነው። እንደምታውን ነው ያለነው። ልጆቻችንንም ከትምህርት ቤትም የተቋረጡትም አሉ፣ የሚማሩትም አሉ። የመንግስት ትምህርት ቤት የሚማሩት አሉ። ሌላው ግን የግል ትምህርት ቤት ግን ተከፍሎላቸው የሚማሩት እንዳቋረጡ ናቸው። እና እንጃ ብቻ ምን እንደምል ራሱ ቃላት ራሱ ያጥረኛል። መጀመሪያ እኛ እዚህ ግማሹ የቀን ስራ ሰርቶ ነው ያለው፣ ግማሹ ደግሞ እንደናንተው ተሰደን ያለ ነው። ግን እናንተም ስደተኛ ሆናችሁ ራሱ እኛም ሁለተኛ ስደተኛ በመርዳታችሁ በፈጣሪ ስም አመሰግናለሁ። እና ከዚህ በፊት እኛ እንደዚህ ግቡ የዛሬ 5 ዓመት ነው ግቡ ተብለን ነው የገባ ነው። መንግስት አለ ብለን እሺ ብለን ተቀብለን ያለንን ንብረታችንን አውድመን ገብተናል እዚህ ሀገር። እዚህ ሀገር ደግሞ ስንመጣ ይኸው እንደምታዩት ደግሞ ሁለተኛ ሶስተኛ ኪሳራ ነው የደረሰብንና በሀገራችን ላይ መንግስት እንደሌለና አገር እንደሌለን አድርገን በሀገራችን ግን ስደተኞች ሆነን ነው የተቀመጥነው። በሰው ሀገር ስደተኛ ሆናችሁ ለተቀመጣችሁ ስደተኛ ነን ብላችሁ ራሱ መናገር ራሱ አትችሉም። በሰው ሀገር ላይ ክብር አለ፣ አይተነዋል ሁላችንም። ግን በሀገራችን ላይ እንደዚህ አይነት ክብር የሌለን ሰዎች ዜጎች ሆነን ነው የተቀመጥነው። ሶስት አራተኛ ስደተኛ ሆነን ነው የተቀመጥነው። በሀገራችሁ ላይ እናንተም ይሄ መንግስት ጥሩ ነገር አምጥቶ ጥሩ ነገር ተቀይሮ ወደ ሀገራችሁ እንድትገቡ ጸሎት እናደርጋለን። ባለን ነገር እናመሰግናለን።
ነገር የለም። ወረቀት አስገቡ ብቻ ነው የተባልነው። ወረቀት አስገቡ ስንባል ወረቀት አስገብተናል። እንደዚህ ሆኗል፣ እንደዚህ ሊሆን ነው የሚባል ነገር ነው እንጂ ምንም አይነት ነገር የለም። እስከዛሬ ድረስ ምንም አይነት እንቅስቃሴ የለም።
እንቅስቃሴ የለም።
ሰዎቹ እንዲያው ምንድን ነው እያሉ ያሉት እስከዛሬ ድረስ አልገባችሁም ወይ ነው አዲስ ሆኖ ጥያቄ እየጠየቁና እያቀረቡ ያሉት። እንዴ ቤታችሁ እኮ ተሰጥቶ ገብቷችኋል አሉ። ለምንድን ነው እንደዚህ የምትሉት ምናምን የሚሉት ነገር ነው የሚኖረው። እና እስከ ከፍተኛ ድረስ እስከ ሽመልስ ቢሮ ድረስ ሂደን ኦሮሚያ ላይ ምን አላችሁ ለምን አክላችሁ አትወጡም ነው የተባለው። እናንተ ሌላ ክልል አታውቁም ወይ የማለት ባህሪ ነው የመጣው። እና እንደዚህ አይነት ነገር ነው። ወደ ከፍተኛም ስንል ሌላ ሌላ ነገር ነው የምንሰማው እና በጣም የሚያሳዝን ነው። ብቻ እንግዲህ ዘላቂ መፍትሄ እስኪመጣ ድረስ ብለን
ሽመልስ ማን ነው?
አሁን የገባው የኦሮሚያ አስተዳደር በለማ በቦታ ተተክቶ አዲሱ አሁን አዲሱ የተመረጠው ነው።
Okay፣ አዲሱ አዲሱ የተመረጠው ነው።
ቤታችሁ እዚሁ አካባቢ
እዚህ ላይ ነው ያለነው። እዚህ ልክ ከዚህኛው ወረድ ብሎ እዚህ ላይ ነው።
እንትን እናንተ ብቻ ናችሁ ወይስ ሌላ ብሔሮች ነው? ኦሮሞዎች የሉ?
እዚህ ጋር አሉ፣ አልፎ አልፎ አሉ።
አሉ አይደል?
አዎ አሉ። አሁን ኦሮሞዎችም አሉ፣ አማራዎችም ሌላ እንትኖችም አሉ። በእምነት ተቋማትም ብዙ አይነት እምነቱም አሉ። ግን እኛ በስምምነት እየኖርን ምንድን ነው እያበላሽ ያሉት እዛ ላይ ነው ችግር እየሆነ እየመጣ ያለው ባለስልጣናት ላይ ነው እንጂ እኛ ምንም አይነት ቂም ሆነ ምንም የለም።
የለም።
ተስማምተን ነው የምንኖረው።
ህዝቡ ላይ ችግር የለም።
ምንም አይነት ችግር የለም። አንድ ላይ ነው የምንተኛው፣ አንድ ላይ ነው የምንበላው። ይሄ ሁሉ ህዝብ አንድ ላይ አዘጋጅቶ አንድ ላይ ሰርቶ ዛሬ እኔ ጠረ ነው እኔ የምሰራ እኔ የምሰራ ተባብሎ በፍቅር ነው እየኖረ ያለው። አንተ የኔን ልብስ ልበስ እየተባባለ ነው እዚህ ጋር ሲኖር 3 ወር ሙሉ ስንኖር ምንም አይነት ቂም እንኳ ገብቶብን አያውቅም። ገበያ ክፍላችን ነች። ሰው እዛ ጋር ህጻናት ምናምኖች ስለሚተኙበት እዛ ጋር ለእህልም ሆነ ለምን እንትን ይላል በማለት እዛ ጋር አንጠቀምም። የምንጠቀምበት የቱ ጋር ነው? እዚህ ላይ ነው የምንጠቀምበት። አሁን ወንበሮቹ ምኖቹ ወደ ውጭ ስለወጡ ነው እንጂ እዚህ ጋር ልክ እንደ በፍቅር ነው ወንበሩ ተደርድሮ በስነ ስርዓት ኩሽና አለችን። እዛ ጋር እየተጠቀምና እህል ውሃውን አምጠን እዚህ ጋር አስቀምጠን እዚህ ላይ ነው እያደረግን የምንጠቀመው። መመገቢያችን ይቺ ነች። ይችኛዋ ደግሞ የሰንበት ትምህርት ቤት የነበረው ቤተክርስቲያን በትብብር ያደረጉልን እንደዚህ አንዳንድ እርዳታዎች ሲመጡ ተቀብለን አስቀምጠን እንትን የምንልበት ነች። ብታዩ ደስ ይለናል። እሱን ገብተህ እንደዚሁ ብታያት እና ይችኛዋ ማለት ሰንበት ትምህርት ቤቱ የተባበረን እንትን ነች፣ store ነች። ሰንበት ትምህርት ቤት መማሪያ የነበረች ለእኛ ብለው ላኩልን። እችኛዋ መመገቢያ ያደረገች፣ እችኛዋ መኝታ ክፍል አድርገን ነው እንደዚህ ሆነን ነው የምንኖረው። እንግዲህ 73 አባወራ ሲኖር እንደዚህ አይነት በፍቅር በአንድነት ተስማምተን በምንም አይነት ነገር ሳይኖረን ነው ብሔር ብሔረሰብ ልዩ እምነት አንተ እንደዚህ አይነት ምናምን ሳንባባል ሁላችንም በፍቅር እንትን ምናል ነው የምንኖረው እና እናንተንም በጣም እናመሰግናለን። እግዚአብሔር ይስጥልን እንላለን። ከእንደዚህ አይነት ነገር ይሰውራችሁ እንላለን።
ለወገን ወገን ነው ደራሽ ነውና የመጣ ነው ከጀርመን ባየር ግዛት ጠቅላይ ሙኒክ ነው የመጣ ነው።
ባለፈው እኔ እዚህ መጥቼ ነበረና ያገኘኋቸው ሌሎች ሰዎች ነበሩ።
የሚፈልጉትን ነገር ነግረውን ሽሮ፣ በርበሬ ባላችሁት መሰረት ነው ያመጣነው። ምንም ብዙ አይደለም። በእርግጥ ግን መቼም ሰው የሚችለውን ነው የሚያደርገው እና እግዚአብሔር ደግሞ ከእናንተ ጋር ይሁን። ከዚህ ካላችሁበት ሁኔታ እግዚአብሔር እንዲያወጣችሁ ነው የሚያደርጉት እንጂ ሁሌም ለመርዳት አይደለም። እናንተ ደግሞ የምትሉት ነገር ካለ፣ የምትናገሩት ነገር ካለ ጨምራችሁ ተናግራችሁ ያው ይሄ መልእክት ወደዛ ስለሚሄድ
እኛ የምንለው ነገር ቢኖር ሁሉም ባለበት ይጩህልን ነው። መንግስት ሊያየን አልቻለም። አንዴ እንኳን እኛ ይኸው በምታዩት በዚህ ጭቃ ጎርፍ ሞልቶ እስከዚህ ድረስ ውጦን ነው ልጆቻችንን እየወሰደብን ነበረ። በምታዩት ነው የምንኖረው፣ በምታዩት ነው የምንተኛው፣ የምንበላው፣ የምንጠጣው እዚሁ ነው። መንግስት ሊደርስልን አልቻለም። መንግስት እንደ ዜጋ አይቶ ሊደርስልን ይገባል። የእኛ ቦታ ተብሎ ለምንም የሚሆን ቦታ አይደለም። እንዲሁ በግፍ ነው የፈረሰብን፣ በግፍ ፈርሶብን ነው የተቀመጥነው። 20 ዓመት የኖርን ነን፣ አዲስ ሰዎች አይደለንም። ይሄ የምታዩት አራት ሶስት አምስት ልጅ የሌለ የለም። ትምህርት ቤት ልከን ነው ልጆቻችንን እና በጣም ተቸግረን ነው ያለን። ሁሉም ባለበት ወደ መንግስት እንዲጮህልን ነው የምንፈልገው። ምክንያቱም ይሄ ኦሮሚያ ነው እኔ አያገባኝም እያለ ነው ማነው አቶ አብይ፣ ዶክተር አብይ አያገባኝም እያለ ነው። አንድ መንግስት ሀገርን ሲመራ አያገባኝም አይባልም። ኦሮሚያ ኢትዮጵያ አይደለም እንዴ? ኦሮሚያ ክልልም እኮ እኛ መጥተን የኖርነው ኢትዮጵያ ነው ብለን ነው እና ሀገር አለን እኛም ዜጎች ነን ብለን ነው። ኢትዮጵያ እንደ ኢትዮጵያውያኖች ልንታይ እንደ ዜጋ ልንቆጠር ይገባል። እንደ ዜጋ ደግሞ ከተቆጠርን ወደ ቦታችን ሊመልሱን ይገባል። እኛ የሌላ ሀገር ዜጋ እኮ መኖሪያ ይሰጣል፣ ልጆችን ያስተምራል፣ ልጆችን ያሳድጋል። እኛ ግን ለፍተን ጥረን ግረን የያዝነውን ነው እየተቀማን ያለ ነው። በያላችሁበት እንድትጮሁልን የምንፈልገው ይሄንን ነው። እስከዛሬም የጮኻችሁልን ነው። በጣም ነው የምናመሰግነው። ይሄ ትልቅ ነገር ነው። አንድ ሳሙናም ቢሆን ማሰብ ትልቅ ነገር ነው እኮ። አንድ ሰው ተርፎት አይደለም ለሰው የሚረዳው ከልጆቹ ነጥቆ ነውና። እኔ አመሰግናለሁ። እንድትጮሁልን ግን እንፈልጋለን። መንግስት ሊሰማን ይገባል። መንግስት ዞር ብሎ አላየንም። በእውነት ነው የምላችሁ ይሄ ቦታ አንድ የመንግስት አካል እንዴ እዚህ አሁን እዚህ ውስጥ የሚኖረው 97 ሰው ነው ያለው እዚህ ውስጥ ግን አንድ እንኳን የመንግስት አካል መጥቶ የጎበኘው ሰው የለም። ብዙ የሚያመው ሰው አለ፣ የልብ case ያለው ሰው አለ፣ የአስም በሽተኛ አለ። እዚህ ላይ እየተኛን ነው የምንኖረው። እኔ በራሴ እናቴ የልብ ህመምተኛ ናት። እዚህ ላይ ስላልቻለች ግን ዘመድ ቤት ወስጄ ነው ያስቀመጥኳት። እና መንግስት ሊደርስልን ይገባል። ወደ መንግስት ጩሁልን። የኦሮሚያ ክልል ምንም ሊሰሙን አልቻሉም። በቃ ስንሄድ ፈረሰ ዞር በሉ ነው የሚሉ። በቃ ፈረስን ጨረስን ምን ትሰራላችሁ እያሉ ነው መልስ የሚመልሱልን። እና በጣም ነው የሚያሳዝነው። መንግስት ሊደርስልን ይገባል። አመሰግናለሁ።
መናገር የምፈልገው እኛ መኖሪያ ቤታችን ተፈናቅለን ሱቅ ከፍቶ ስንት ነገር የተለያየ ስራ የግል የግሉን ስራ እየሰራ የሚኖር ህዝብ ነው እዚህ ቦታ የተፈናቀለው። አሁን ግን ቤታችን ፈረሰ። እኛ የቤት ኪራይ ከፍለን መኖር አንችልም። ቀለብ የሚሆን የለንም። ምን ላይ ኑረን ምን ላይ ሆነን ልጆች ማስተማር ቀርቶ አሁን ህይወታችንም አደጋ ላይ ነው ያለው። አደጋ ላይ ነው። ክረምት መጣ። አሁን ውሃ እዚህ ላይ አሁን ጎርፍ እየገባ በብርድ በሽታ ስንት ሰው ወጥቶ ወጥቶ ሄዷል። ብዙ ሰው ነው ወጥቶ ሄዷል። እኛ ግን ያው ቁርጥ እስከምንሆን ደግሞ ዘመድ ያነሳ አነሳው እዚሁ ነው ያለነው። ምንም አደጋ ላይ ነን። እንግዲህ እናንተ እንደምትደክሙት እንደምትጥሩት ድምጻችሁን እንዲሁ አሰሙልን፣ ወገን የሆነ ይድረስልን እንጂ እግዚአብሔር መንግስት ትቶናል። በቃ ምንም ተስፋ ቆርጠናል። 4 ወራችን ነው እንግዲህ እዚህ ቦታ ሆነ። ቀኑ በጋውንም ፀሐይ ከረመብን፣ ክረምቱም አሁን መጣ። እንግዲህ ጎርፍ በላያችን ላይ እንትን እያለብን ነው። እንዴት እንደምንሆን እንግዲህ ድምጻችሁን አሰሙልን። እግዚአብሔር ይስጥልን። እናመሰግናለን። እናንተም እግዚአብሔር ይስጣችሁ። አመሰግናለሁ።
ያው እኔም ከእነሱ አንዱ ነኝ። ቤት የፈረሰብኝ ነው። አስራ ምናምን ዓመት በኖርንበት ሰፈሩን አልምተን እንዲህ ስንመጣ ለገጣፎ እንደዚህ አይደለም። እግዚአብሔር በሚያውቀው ግን መናገር ራሱ አልችልም። ለምን እንደዚህ እንደተደረገብን ግራ የሚገባኝ ግን አሁን ሶስት ልጆች አሉኝ ግን በቃ ምንም በማናውቀው ነው መከራችንን አይተን ጫማችንን ጭቃ ውስጥ እየቀረ በጨለማ ይህን ሰፈር ያለማ ነው። የቤት ቁጥር እያለን መብራት አለን፣ ውሃ አለን፣ መንገድ አውጥተን ሁሉ ነገር በተስተካከለበት ልናርፍ ነው እግዚአብሔር ይመስገን ባልንበት ሰዓት በማናስበው ነው በ7 ቀን ብለው ቤታችንን ያፈረሱብን። ስለዚህ የኢትዮጵያ ሕዝብ የሚመለከተው ሁሉ የእኛ ነገር በቃ እንዲታየው በእግዚአብሔር ስም ለምናለሁ። ስለ እግዚአብሔር በቃ ሲቃያችን እንዲታየው መንግስት እውነት እግዚአብሔር አይደል እሱን ያስቀመጠው፣ ለሰው አይደል ያስቀመጠው፣ ለህዝብ አይደል። ወዴት እንሂድ? እኛ ሀገራችን አይደለም፣ የት ነው የምንሄደው?
የልጆቻችን ጥያቄ የኔ ልጆች ከትምህርት ቤት ሲመጡ ቤት ወዴት ነው እማዬ ነው ያሉት። እኔማ ምለው መናገር እስከማልችል ድረስ ነው የደረሰብኝ እና ይሄንን እውነት በቃ ከባድ ግፍ ነው የደረሰብን። ስለዚህ እኔ አላቅም፣ የምናገረውን ሁሉ እግዚአብሔር እንዲያይን በቃ ጸልዩልን። እውነት እግዚአብሔር ለምድራችን ጣልቃ እንዲገባ አሁን ያለንበት በጣም ከባድ ችግር ላይ ነን ያለነው። ስለዚህ እኔ መናገር እንኳን አልችልም። መታችሁ ስላያችሁን ስለጎበኛችሁ እናመሰግናለን። እኛ ላይ የደረሰው ግፍ ከባድ ግፍ ነው። በቃ እንዴት ብዬ መናገር እንደምችል አላውቅም። ማህበር ቤቶች አሉ እዛ ጋር እና ዝናብ ጎርፍ እየገባብን ግራ እየገባን እዛም እናድራለን። በጣም ከባድ ችግር ላይ ያለ ነው። ሰው በማረፊያው እንደገና ወደ ስር ነው የከተቱን፣ መልሰን እንኳን መቋቋም እስከማንችል ድረስ።
መስማት አትችልም። ሰው ቤት ገብቶ መኖር እኔ አልችልም። ስንት ቤተሰብ ያለኝ ሰባት ቤተሰብ ነው የማስተዳድረው። ይቺ ልጅ ይዞ ሰው ቤት እንኳን እኔ ኪራይ መክፈል የማይሆንልኝ ብከፍል እኔ ሂጅ ገብቼ አንድ ግቢ መኖር አልችልም። ስንት ቀውጢ ችግር የምትፈጥር ልጅ ናት። ይህን ሁሉ ሆኖ እኛ መብታችንን ተነፍገን ችግር ለአደጋ ላይ ነው ያለ ነው። መንግስት ትቶናል። ምንም እንደምንሆን ግን እንጃ እንግዲህ መጨረሻችንን ብቻ ዝም ብሎ ማየት ነው።
እንግዲህ እኛ ምንም መንግስት ቢያንስ አንድ ሰው እንኳን ተበድሎ መንግስት አለ ብሎ ከሞት በኋላ እግዚአብሔር አለ ብለን እንደምናምነው በምድር ደግሞ ተበደልክ በኋላ መንግስት አለ ብለን እናምናለን። መንግስት ከሌለ እኛ ምንም የምናደርገው ነገር የለም። እዚህ ለማደርም እንፈራለን። ራሱ ያሰጋናል ቀጣዩ እና ስላደረጋችሁልን እግዚአብሔር ይስጥልን። ግን ችግሩ ከምንችለው በላይ ስለሆነ መቀጠሉ አሳሳቢ ነው። የደህንነት ማኳያ በጣም ስጋት አለብን። አሁን እንደዚህ የምንናገር ሰዎች እየታሰርን ነው።
ያጭበረብራል ነበር እንዴ? ጨረቃ ቤት አላቅም እያለ ነበር። ምድር ላይ ጨረቃ የለም እያለ ዓለም የተነጋገረለት በዓለም ስንተኛ ደረጃ ነው የያዘው ዶክተር አብይ? ውሸት ነው ግን እየዋሸ ነው ያለው እሱ ራሱ።
እና እግዚአብሔር ይስጥልን።
ህዝቡን ካልመራ ምን ያደርጋል? የህዝቡን ችግር ዝቅ ብሎ እያየ አይደለም። አጠቃላይ የዞረ እየተሽከረከረና የራሱን ዓለም እየቀረጸ ነው ያለው። ዶክተር አብይ ለሰከንድ ዞር ብሎ አላየንም እኛ። እንደኛ እኮ ሰኔ 16 ለሱ ነው የህዝባችን ወጥቶ ደረቱን ለቦምብ የሰጠው። ስንት ወንድሞቻችን ሙተዋሉ። እኔ አባቴ ወንድም ልጅ ሙተዋል በዚህ በሰኔ 16 ቦምብ። እሱ ጥሩ ነው ብለን ልናፋጭለት ወጥተን ማለት ነው። በምላሱ ብቻ ምላስ ብቻ ነው፣ አንድ ቢሰራው ነገር የለም። ለዓለም መንግስት አሰሙልን። ለዓለም የዓለም መነጋገሪያ መሆን አለበት ዶክተር አብይ። አዎ እኔ ምክንያቱም እኔ አገርን እንጂ ክልልን አልመራም ሲል ሰማሁ። እኔ ደግሞ በቲቪ ምን ማለት ነው? ክልል ከሀገር አይደለም ከሀገር ውጭ ነው ክልል። በጣም አሳፋሪ ስራ እየሰራ ነው ያለው ዶክተር አብይን። እኔ ብችል እውነቴን ነው የምልህ ዓለም ላለ መንግስታት ሁላ ቢነገርበትና ቢወቅሱ ጥሩ ነው። የዓለም መንግስታት የደረሳቸው ይሄንን ጉዳይ ከቻላችሁ።
በጎቹ ወርቀው ከብቶቹ እንስሳት ነው የሚያረባበት። አሁን እኛ ስንጠይቅ ምንድን ነው ያለው? ባለፈው ኮሚቴ ይሄ እንትኑ መቶ ዋናው ትንሽዬ አንድ ክፍል ናት ያተረፈ። እሱን ስንጠይቀው አንቺ እዚህ ህገወጥ ነሽ፣ ህገወጥ ናችሁ እናንተ፣ ይሄም ጠቅላላ ይፈርሳል ነው ያለው። በጎች የኦሮሚያ ክልል በጎች ከብቶች በክብር እያሉ እኛ ግን ከስድቡም ቀርቶ በምንም ታምር የሜዳውን እያፈሰ እንትን ይላል፣ ከቤት ያለውንም እያፈናቀለ አብይ እኔ እንጃ እንደ አብይ እውነት ከሆነ አብይ ከሆነ እንደው የመጨረሻ እነዚህ ልጆች አሁን አይምሯቸው ምንድን ነው? እግዚአብሔር ካለ እሱን የሚያወርድልን ቀን እኛንም መሬት ከቶናል። እሱ መሬት በአካል መሬት እሱ እንደገባ ያሳያል።
ቤተ ክርስቲያን እንግዲህ የቤተ ክርስቲያን የሁሉ መሰብሰቢያ ነው። ከዚህም ወዲያ ሂዱ እየተባለ በትግላችን ነው የቆየን፣ በትግላችን ነው የቆየን። መቼም እንግዲህ ይህ አካባቢው ህፃናቶችም አባቶችም እየረዱ እና ይሁንና ምን ከእግዚአብሔር በልቦናቸው አድሮ በመፍትሄ እንድናገኝ የእናንተም ጸሎት የእኛም ጸሎት እግዚአብሔር ሰምቶን እግዚአብሔር ከክፉ ነገር ሰውሮን እኛም ልጆቻችንም ሆነ እኛም መጀመሪያ ለእንትናችን ከልጆቻችን ከትምህርት ደረጃ ያለችው ነው እህቴ። የመንግስት ተማሪ ቤት መቼም ይኸው ይማራል፣ መንግስት አይዟ እየተማሩ ነው መቼም ይኸው ክፍያ ስለሌለ፣ ግን እነዚህ የከፍለን የምናስተምረው አይደለም ያ ይቅርና ለምግባችንም እያሰጋን እውነት ውሃ የምንጠጣው አሁን አጥተን ውሃ የሚጠጣ ይሄ ያልሆነ ውሃ እንትን እያለ በጣም እንዲያውም እያመመን ነው ያለ። እውነት ነው ከነ ውሃ እኮ በዚህ በአካባቢ ራሱ ውሃ እየሰጡን ለነፍሳችን ዋጋ እናገኛለን እያሉ እንትን ሲሉ ከሰጣችኋቸው ቆጣሪ ይዘጋባችኋል እየተባለ መልካም አድራጎት ሲመጡ እየታሰሩ እና እግዚአብሔር ይለመን እናንተንም እንዲሁ መልካም ነገር እንደዚህ እንደሰጣችሁን እግዚአብሔር ዋጋውን ይክፈላችሁ፣ ለሀገራችሁ ያብቃችሁ። እኛንም ጸሎታችን መድኃኒታችን ኢየሱስ ክርስቶስ ተቀብሎ እንዲሁ መልካም ነገር ያሰማን ነው የምለው። ሌላ ነገር ከዚህ ያበቃል።